ባገኘሁት ፓርቲ ላይ ነው ያገኘሽው ማለት ነው።
አሁን ልጁን አላውቀውም። ያኔ ብዙ ነበሩ አንድ ላይ አላወቅኩትም። ያኔ
በአንድ ቀን አውቀሽው በአንድ ቀን ተኛሽ። ከዛም በኋላ አላገኘሽውም ነው ሰውን ልጁን 9 ወር ሆነሽ አሁን እ?
አላገኘሁትም።
ውዶች የዘንድሮ የገጠመን ትግል እኮ ቀላል የሚባል ነገር አይደለም። ሴቱ ደፋር ሆኗል። እንግዲህ እሷ ያላወቀችውን ሰው እኛ እንዴት እናውቀዋለን? እሷ አብረው የተጋደመችውን ሰው ያላወቀችው እኛ እንዴት ብለን እንፈልገው? አረ የዘንድሮ እስከፋ። ሰላም አለይኩም ወራህመቱላህ ወበረካቱ። ውድ የተከበራችሁ የተወደዳችሁ ውድ ተመልካቾቼ እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ውድ ሰላም ነው አልሐምዱሊላ። ዛሬ እንግዲህ በሁለት ቪዲዮዎች ወደ እናንተ መጥቻለሁ። አንደኛው እንግዲህ መግቢያ ላይ የተመለከታችሁት ወይም እዚህ ጋር በምስሉ ላይ የምትመለከቷት እህታችን እንግዲህ ዱባይ ነው የምትኖረው እና አንድ ቀን የሆነ ነገር ተፈጥሯል እያለች ነው። ምን እንደሆነ ቪዲዮ አስገባላችኋና ከራሷ አንደበት ትሰሙታላችሁ። ሁለተኛው ደግሞ የጥንቃቄ መልእክት ነው ለእናንተ ስደት ላይ ለምትኖሩ በተለይ ደግሞ ህገ ወጥ ለሆናችሁ ለእናንተ የጥንቃቄ መልእክት ነው። ሁለቱን ነው ይዤላችሁ የመጣሁት ወደ እናንተ ማድረስ የፈለግኩት። በቅድሚያ የማደርሳችሁ እዚህ ጋር የምትመለከቷቸው ሁለት እህቶቻችን ወዴት እንደሚሄዱ ተመልከቷቸው። ከዛ እየሮጡ ተመልሰው ይመጣሉ። ቪዲዮን እየተከታተላችሁ አሁን ግን ሄደው ነበረ፣ ተመልከቱት። በዚህ ልክ እየሮጡ ተመለሱ ማለት ነው። ከኋላቸው ያለው ይታያቸዋል ብዬ አስባለሁ። የፖሊስ መኪና ነው እና ያው እሱን ሲያገኙ ነው ሮጦ የመጡት። ያው ይሄንን እንትን ለምን ሮጡ ለምን ደነገጡ የሚለው ሳይሆን ያው ልጆቹ ህገወጥ ቢሆኑ ነው የሮጡት። ግን ደግሞ ምንድን ነው እዚህ ጋር ልትይ ነው የፈለግሽው ብላችሁ እስካሁን ድረስ ሀሳብ ውስጥ ላላችሁ ለጥንቃቄ ያክል ነው። ለምሳሌ አሁን እናንተ ሮጣችሁ ገባችሁ፣ አይቷችኋል። ሀቂቃ አይቷቸው ነው ትቷቸው የሄዱት እንጂ አላያቸው ማለት አይደለም። እዚህ ጋር ብን ብለው ገብቶ ተመልከቱ። አሁን በመስታወት ያያቸዋል፣ የት እንደገቡ ያውቃሉ ማለት ነው። ስለዚህ በመኪና ወርዶ ቀጥታ ሹጋው ላይ ገብቶ እነሱን መፈለግና መያዝ ነው። ያው ልላችሁ የፈለኩት ነገር ጥንቃቄ እንዲሆናችሁ ዘንድ ለምሳሌ አሁን እናንተ ህገወጥ ናችሁ፣ መንገድ ላይ ስትሄዱ ቤታችሁ አቅራቢያም ቢሆን በዚህ መልኩ ስትወጡ አጋጣሚ ካገኟችሁ እናንተ ወደ ቤታችሁ መሮጥ ሳይሆን ወደ ሌላ አቅጣጫ ነው መሮጥ ያለባችሁ። ምክንያቱም እነሱ በቃ የፈለገው ነገር ይምጣ እንዳይደርሱባችሁ መሮጥ ነው ያለባችሁ እንጂ ቤታችሁን ከገባችሁ ገባችሁ ማለት እኮ ለመያዝ ቅርብ ሆናችሁ ማለት ነው። የእናንተ ሰበብ ደግሞ ሌሎችንም አደጋ ላይ ትጥላላችሁ። ያ ማለት ምንድን ነው? ቤት ላይ ሌላ እቃማ ያው ረጅም ፎቅ ነው፣ በዛ ከስር እስከ ላይ ነው የሚፈትሹት አንዴ ከገቡ። ስለዚህ ሌላ ሰዎች ይኖራሉ፣ እቃማ የሌላቸው ሰዎች ይኖራሉ፣ የተበለገባቸው ሰዎች ይኖራሉ። እነዛንም ጭምር ያው ርስቃቸውን የመቁረጥ ሰበብ ሆናችሁ ማለት ነው። እና በአጠቃላይ ወደ ቤት መሮጥ የለባችሁም፣ ለመያዝ ቅርብ ናችሁ ለማለት ነው። ጥንቃቄ እንድታደርጉ ነው፣ ያው እንድትረዘቁ ብዬ ይህንን የጥንቃቄ መልእክት ላደርሳችሁ ብዬ ነው። ሌላኛው ደግሞ መግቢያ ላይ የተመለከታችሁት የዚችን ልጅ ጉዳይ ነው። ያው የእሷ ጉዳይ እንግዲህ መግቢያ ላይ ቀንጨብ አድርጌ እንደነገርኳችሁ አንድ ቀን ያገኘሁት ልጅ ማንነቱን አላቅም ምንነቱን አላቅም እና አብሬው ያው ፓርኪ ነው ፓርክ ነው አሉ ብቻ የሆነ ቦታ ላይ አብረን አደርንና አሁን የ9 ወር እርጉዝ ነኝና አፋልጉኝ እያለች ነው። ይሄ ነገር ለኛ በጣም ከባድ ነው። እንዴት ሁነን ነው እኛ እሷ ከተኛችው ሰው ጋር እኛ በምን አውቀን ነው እሷ ስተኛ ያላወቀችውን ሰው እኛ በምን አውቀን ነው እኛ የምናፈላልገው? አንተ እሷ የ9 ወር እርጉዝ ናትና እሷ ጋር ልጅ አለክና ና ልጅህን እመንና ተቀበል የምንለው እሷ ያላወቀችውን ሰው እኛ በምን አውቀነው ነው? ይህ ትግል ለኛ በጣም ከባድ ነው። እህቶቻችን እያዘናችሁልን ወዴት ብለን እንፈልገው አሁን አንቺ ያላወቅሽውን ሰው? አልሙሄም እንግዲህ ያው እሷ እኔ አንድ ቀን ነው የተገናኘሁት። አንድ ቀን እዛው በተገናኘንበት ተገናኝቼው ነው ያረገዝኩት። አሁን 9 ወሬ ነው እና አፋልጉኝ እያለች ነው። እስኪ ለማንኛውም ቪዲዮን ተከታትለን ከዛ በኋላ ሀሳባችን አስተያየታችን እናቀርባለን ማለት ነው። ቪዲዮ ተከታትለን እንመለስ።
ባገኘሁት ፓርቲ ላይ ነው ያገኘሽው ማለት ነው።
አሁን ልጁን አላውቀውም። ያኔ ብዙ ነበሩ አንድ ላይ አላወቅኩትም። ያኔ ከዛ አሁን ላይ ነው
እኮ በአንድ ቀን አውቀሽው በአንድ ቀን ተኛሽ። ከዛም በኋላ አላገኘሽውም ነው ሰውን ልጁን 9 ወር ሆነሽ አሁን እ?
አላገኘሁትም።
እ?
ከዚህ በፊት አንቺ ጓደኛ ነበረሽ ወይስ የመጀመሪያሽ ነው?
ጓደኛ ነበረኝ ለኢትዮጵያ።
ከእሱ ጋር ስትለያይ ነው ከዚህኛው ጋር የጀመርሽው ወይ አጋጣሚ እዛ ስራ ብለሽ እንዴት እርጉዝ መሆንሽን ያወቅሽው ID ልታድሺ ስትይ ነው?
አዎ፣ ID ሊያሰሩልኝ ሲሉ ሰዎችን ከዛ እርጉዝ ነሽ ተባልኩኝ።
የስንት ወር ነው አሉሽ?
3 ወር ነው አሉኝ። አሁን ላይ ግን 9 ወር ገብቻለሁኝ።
Okay፣ እዚህ 6 ወሩን ሙሉ እርጉዝ ነሽ ካሉሽ በኋላ ለምን ከ6 ወር በፊት አልጠየቅሽንም? እኛን 9 ወር እስኪሆነሽ ለምን ጠበቅሽ?
የእውነት ፈርቼ ነው እና በጣም ፈርቼ ነበረ። አሁን ላይ ራሱ ጓደኛዬ ናት እንደዚህ ግቢ ምናምን ስትለኝ ነው እኔ በጣም ነበር የፈራሁት።
So አሁን እዛ ህጋዊ ነሽ አንቺ፣ ህገ ወጥ ነሽ። ሆስፒታል ደግሞ ከሄድሽ ከባድ ነገር እንደሚገጥምሽ ታውቂያለሽ አይደል? ክፍያውም ውድ ነው። ቀረማ ውስጥ ነው ያለሽው? እሺ፣ እዚህ ጓደኞቹ የምታውቂው ሰው የለም? Already ስልክ ቁጥሩን ወደ ሀገር ገባ ያለሽ ማን ነበር?
የዛ ነው አካባቢ የዛ ነው ወቅት ስልኩን ልቀበል ፈልጌ እሱ የለም አሉ። ከዛ እንደውም ተሰደቡ ተሳደቡ ምናምን፣ ከዛ ዝም አልኳቸው። ከዛ እኔም ስራ ገባሁኝ፣ ወደ ራሰ ከማ ስራ እየሰራሁ ነበረ።
አሁን እንድናግዝሽ
ከዛ ሰዎቹ ID ያኔ ID ለራሴ ላሰራ ነበር። አሁን አፉ ላይ ከመጣ በኋላ እዛ እርጉዝ ነሽ አሉ። ስራ መስራትም አልቻልኩኝም። ከነሱ ወጥቼ ቤት ተከራዩ ትንሽዬ ክፍል።
ስለዚህ አሁን ከኛ የምትፈልጊው ነገር አሁን ልወልድ ነውና የሆስፒታል ነው የምትፈልጊው or ደግሞ የአራስ ነው ምንድን ነው እሱ? ምንድን እንድረዳሽ ነው የፈለግሽው? እስቲ።
እኔማ የቻሉትን ያህል እንዳግዙኝ ነው የፈለግኩትኝ።
እና ውዶቼ እንደሰማችሁት ነው ቪዲዮ ከራሷ አንደበት የተፈጠረውን ነገር ምን እንደሆነ ሁሉንም ነገር ሰምታችኋል። አሁን ላይ እንግዲህ የ9 ወር እርጉዝ ሆና አሁን ላይ ምን እንደሚያስፈልጋትም ምን እያፈላለገችም እንደሆነ ከራሷ አንደበት ሰምታችኋል። አንደኛው እንዳለችው እንድትረዳው፣ ሁለተኛው ደግሞ የልጇን አባት እያፈላለገች ነው። መግቢያ ላይ ነግሬያችኋለሁ ስለ ልጇ አባት፣ እሷ ያላወቀችውን የልጇን አባት እኛ ደግሞ በምን እናውቀዋለን? ያው እኔ ደግሞ አይኗን አስሯት ነበር ወይ በዛ ሰዓት እሱን ማየት ያልቻለችው ማንነቱን መለየት ያልቻለችው ብዬ በምጠይቃት ሰዓት የሆነ ነገር ጠጥቼ ነበራለች እና ያው መጠጥ መጨረሻው እንደዚህ ነው የሚያደርገውና ያው የቻላችሁ ርዷት፣ ያልቻላችሁ ደግሞ ያው ምን ማድረግ እንዳለባችሁ ታውቃላችሁ። አልሙሄም እኔ ትልቅ ወደ እናንተ ወደዚህ ያመጣሁት ትልቁ ነጥቤ ምንድን ነው? ለስራ ብላችሁ ወጥታችሁ የምትጃጃሉ ሰዎች መጨረሻቸው ይህ ነው። ታሞ ከማማቀቅ አስቀድሞ መጠንቀቅ ይላል የሀገሬ ሰው። እና ይሄ ነገር እንዳይመጣ ደግሞ እናንተ የወጣችሁበትን አላማ ሰርታችሁ መመለስ እንጂ በየኢጃዛ ቤቱ በየፓርኩ ነው ፓርኩ ነው ያለው ተስፍሽ እንደዚህ አይነት ቦታ እየሄዳችሁ እንደዚህ አይነት ነገር ከመፈጸምና እንደዚህ ከመሆን የራሳችሁንም ሕይወት ከማበለሻት እንደገና ደግሞ ምንም ሳያቅ የሚፈጠረውንም ልጅ ሕይወት አባት አልባ አድርጋችሁ ሕይወታችሁንም የእሱንም ሕይወት ከማበላሸት ቀድማችሁ ጥንቃቄ ብታረጉና የመጣችሁበትን አላማ ሰርታችሁ ተለውጣችሁ የተሻለ ደረጃ ላይ ደርሳችሁ ሂዳችሁ ሀገራችሁ መግባት ካለባችሁ መውለድ ካለባችሁ ያንን ብታደርጉ መልካም ነው። እች ልጅ ደግሞ ሰምታችኋል፣ ሀገር ሌላ ሰው እንዳላት እንደገና ደግሞ አንድ ቀን ላየችው ሰው ደግሞ እዚህ ጋር ገልባ ሰታ አሁን ደግሞ ያው ልጁን አፋልጉኝ እያለች ነው። ሀቂቃ ያሳፍራል። መውጣቱ ራሱ ያሳፍራል። ይህንን ንግግር መስማቱ ራሱ ያሳፍራል። የሰው ልጅ ይፈጠርበታል። ለምን ተፈጠረበት ሳይሆን ማለት በቃ አላየሁትም፣ ማንነቱን አላቀውም። ስለዚህ በማላቀው ሰው አርግዣለሁኛ አግዙኝ ማለቱ ደግሞ ይከብዳል። ማንነቱን አውቀው የተፈጠረ ያኔ በስህተት የተፈጠረ ስህተት ነው። በቃ ምንም ማለት አይደለም። የሰው ልጅ ናት፣ በኒ አደም ናት። የሰው ልጅ ደግሞ ተሳሳች ነው። ግን ደግሞ አላቀውም ማለቱ ደግሞ ትንሽ እኔ ላይ ብዥታ ፈጥሮብኛል። አልሙሄም አላህ ይጠብቅን ከእንደዚህ አይነት ነገር። እናንተም ደግሞ ጥንቃቄ እንድታደርጉበት ነው የወጣችሁት ለስራ እንጂ እንደዚህ እሽኮሎሌ ብላችሁ መጨረሻችሁ ደግሞ በሰው እጅ እንዳትወድቁ ነው።
ጥንቃቄ ማድረግ አለባችሁ። የወጣ ነው ለስራ ነው። ሰርተን ተለውጠን የተሻለ ደረጃ ደርሰን ደግሞ ሀገራችን መግባት አለብን። የሰው ሀገር ከወጣን ደግሞ እድሜያችን፣ ጉልበታችን፣ ሙቀቱ ያው ብዙ ብዝበዛዎች አሉ። ስለዚህ ከዛ ሁሉ ለመዳን ደግሞ ቶሎ ቶሎ ሰርቶ የሰሩትን ደግሞ ጥርቅምቅም አድርጎ አጠረቃቅሞ ሀገር ገብቶ ደግሞ የተሻለ ደረጃ ደርሶ የተሻለ ቦታ ደርሶ የተሻለ ስራ መስራትና በሀገር መቀመጥን የሚያክል ነገር የለም። በሰው ሀገር በሙቀት ከመቀቀልና ሌላው ደግሞ ከአረቦች ጋር ከሰላምታ እየተባለ የበታችነት ስሜት ሰራተኛ ሆኖ እነሱ ጋር ማገልገል ሳይሆን ተለውጦ ሰርቶ ተለውጦ ሀገር ገብቶ ቤተሰብ ማየት ከቤተሰብ ጋር አብሮ መሆን የሚያክል ነገር የለምና ራሳችሁን ቀይሩ፣ የወጣችሁበትን አላማ እንዳትረሱ ለማለት ነው ውዶችዬ። እንግዲህ እንድትማሩበት ነው ይሄንን ቪዲዮ ወደ እናንተ ያመጣሁት። Share እያደረጋችሁ ደግሞ ለብዙዎች እንዲደርስ አድርሱልኝ። አመሰግናለሁ ስለተከታተላችሁኝ። በሌላ ጊዜ በሌላ ቪዲዮ ተመልሰን እስከምንገናኝ በያላችሁበት ሰላም ሁኑልኝ። ወሰላሙ አሌይኩም ወረህመቱላህ ወበረካቱ።